Time. #NoMore's global.
ጋዜጠኛ ሄርሜላ አረጋዊ በኢትዮጵያ ላይ የሚደረገውን ጫና ለመቃወም በቃ በሚል ዓለም አቀፍ የትዊተር ዘመቻ መጀመሯን ትገልጻለች።
In November, we say #NoMore. No more war in Ethiopia, no more false narratives that support killers versus victims, no more media lies.
የጋዜጠኛ ሄርሜላ አረጋዊን የትዊተር ዘመቻ በመደገፍ በመላው ዓለም የሚገኙ የተለያዩ ሀገራት ዜጎች በኢትዮጵያ ላይ እየተደረገ ያለውን ግልጽና ስውር ጫና በመቃወም ከኢትዮጵያ ጎን መቆማቸውን በመግለጽ ላይ ናቸው።
Eyes on Ethiopia.
Eyes on Ethiopia.
Eyes on Ethiopia.
Eyes on Ethiopia.
Ethiopia.
Eyes on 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 Ethiopia.
No more new imperialism and colonialism in Africa. I solidarize with Ethiopia and the people of Ethiopia.
I stand with Ethiopia. Join the No More movement now.
Ethiopia is fighting an African war, a fight that could change Africa. I stand with Ethiopia. Join the No More movement.
Ethiopia is fighting an African war, a fight that could change Ethiopia. Join the No More movement now.
በተመሳሳይ በቃ በሚል መሪ ሀሳብ በተለያዩ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ሰላማዊ ሰልፍ እያካሄዱ ነው። ኢትዮጵያ ላይ የሚደረገውን ጣልቃ ገብነት መቃወም፣ የህወሓት የሽብር ቡድን በወረራቸው አካባቢዎች እየፈጸመ ያለውን ከጦር ወንጀል ጋር የሚስተካከል ኢሰብአዊ ድርጊት መቃወም፣ የምዕራባውያን ሚዲያዎች ሐሰተኛ ዘገባን መቃወምና ተዛማጅ ጉዳዮች በሰልፉ እየተስተጋቡ ያሉ መልእክቶች ናቸው።
Ethiopia is sovereign. Ethiopia is sovereign. Respect that. You have to respect that. You have to respect all African nations.
የኢትዮጵያ
You have to respect black people.
ትግል አቅም በፈቀደ መጠን እንደሚደግፉ ገልጸዋል። ኢትዮጵያን የሚደግፈው ሰልፍ በአምስት አህጉር በ27 ከተሞች ነው እየተካሄደ የሚገኘው።
Racism is not only in America.
ተመልካቾቻችን፣ በዚህ ጉዳይ ላይ ማብራሪያ እንዲሰጡን የኢትዮጵያ ዲያስፖራ ኤጀንሲ ዲያስፖራ ዲፕሎማት የሆኑትን አቶ ነቢዩ ሰለሞንን ስቱዲዮ ጋብዘናል። በቅድሚያ እንኳን ደህና መጡ። እንደምን ውለዋል?
እኛም እናመሰግናለን።
ዛሬ እንግዲህ በመላው ዓለም የሚገኙ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያንና የኢትዮጵያ ደጋፊዎች ይበቃል በሚል ታላቅ ህዝባዊ ንቅናቄ እያካሄዱ ይገኛሉ። እስቲ የሰልፉ ዓላማና የተላለፉት መልእክት ዋና ዋናዎቹ ምን ነበሩ የሚለውን ቢያብራሩልን።
እሺ፣ አመሰግናለሁ አይዳ። በትክክል በአሁኑ ሰዓት ላይ በዓለማችን ላይ ኢትዮጵያና ትውልደ ኢትዮጵያውያን ይበቃል ወይም No More በሚል ከፍተኛ የሆነ የህዝባዊ ንቅናቄ እያከናወኑ ነው የሚገኘው። ይህ ይበቃል የሚለው ህዝባዊ ንቅናቄ በውጭ ሀገራት በሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እየተከናወነ ያለ ንቅናቄ ነው። በዛሬው ዕለት ህዳር 12 2014 በኢትዮጵያ አቆጣጠር ወይም ደግሞ በፈረንጆ አቆጣጠር November 21 2021 እየተካሄደ ያለ ንቅናቄ ነው። ዋነኛ ዓላማውም ይበቃል፣ ይበቃል፣ ህገወጥ ጣልቃ ገብነት ይበቃል ነው። ይበቃል ኢፍትሐዊ ለሆኑ ጫናዎች ይበቃል ለማለት ነው። እንደዚሁም ደግሞ ሀገር አፍራሽ ለሆኑ የሀሰተኛ መረጃዎችና ሀሰተኛ ዜናዎች ይበቃል ነው። እንዲሁም ደግሞ በትልቁ ቀደም ሲል ካየነው አንጻር በዘመናት ታሪክ ያላቸው ሉዓላዊ ሀገራትን የማፍረስ ሴራ ይበቃል ነው በዋነኛነት ዓላማው። ይህ ንቅናቄ በዜና ላይ በመግቢያችሁ ላይ እንደገለጻችሁትም በአምስት አህጉራት የዓለማችን አህጉራት ማለትም በ US አሜሪካ፣ በካናዳ፣ በአውሮፓ፣ በአፍሪካና በአውስትራሊያ በሚገኙ ወደ 27 ከተሞች የሚቀጥሉ ሳምንቶች ደግሞ የሚካሄዱም ይኖራሉ። እነሱ ሲካተቱ ደግሞ ከ27 በላይ ይሄዳል። ስለዚህ በእነዚህ ከተሞች የሚካሄድ ሲሆን በዋነኛነት ይበቃል ንቅናቄ በእነዚሁ በውጭ ሀገራት በሚገኙ ኢትዮጵያን፣ ትውልደ ኢትዮጵያና ኢትዮጵያ ወዳጆች የሚመራ ነው። ለዚህ ንቅናቄ ዋነኛ መነሻ የሚሆነው ቀደም ሲል የኢትዮጵያ መንግስት ተገዶ የገባበት ሕግን የማስከበር ዘመቻ፣ አሁን ደግሞ እያካሄድን ያለነው የህልውና ዘመቻን መሰረት በማድረግ ነው። በዚህ ዘመቻዎች ዙሪያ አንዳንድ የምዕራባውያን መንግስታት እንደዚሁም ሚዲያዎች፣ የ aid ተቋማት በኢትዮጵያ አቋም ላይ ኢፍትሐዊ የሆነ አቋም ይዘው ትክክል ያልሆኑ ወይም ደግሞ ህገወጥ ጣልቃ ገብነቶችን በግልጽ ሲያካሂዱ እነዚህ የዲያስፖራ እህቶቻችን ወንድሞቻችን ተመልክተዋል። ስለዚህም ቀደም ሲል ከፍተኛ የሆኑ ሰላማዊ ሰልፎችን ከኒውዮርክ እስከ ጄኔቫ በተለያዩ የዓለማችን ክፍል አካሂደዋል። እንደዚሁም ደግሞ በትዊተር digital platform የታገዙ ብዛት ያላቸው ዘመቻዎችን አካሂደዋል። እንዲሁም ደግሞ በየሚኖሩባቸው አገራት ለሚገኙ ባለስልጣኖቻቸው በኢሜይል፣ በስልክ፣ በግልጽ ደብዳቤዎችን በመጻፍ እንደዚሁም ቢሮዎቻቸው ድረስ በአካል በመሄድ ድምፃቸውን ለማሰማት ሞክረዋል። ነገር ግን እነዚህ ባለስልጣኖችም ሆኑ የምዕራባውያን ሚዲያዎች አንዳንዶቹ ይህንን ሰምተው በኢትዮጵያ ላይ ያላቸውን አቋም ሊያስተካክሉ አልቻሉም። ይልቁንም ተገቢ ያልሆነ ህገወጥ ጣልቃ ገብነታቸውንና ኢፍትሐዊ ጫናቸውን ቀጥለውበት ነው ያሉት። ስለዚህ እንደዚህ ከቀጠሉ በዋነኛነት በእኛ ብቻ መቆም የለበትም። የራሳቸው ዜጎች እንዲሰሙ በኢትዮጵያ ላይ በአፍሪካ ላይ እያካሄዱ ያሉትን ህገወጥ ጣልቃ ገብነትና ተገቢ ያልሆነ ኢፍትሐዊ አቋም ህዝቡም ማወቅ አለበት፣ መረዳት ማወቅ አለበት ብሎ በመነሳት ለዛ ግንዛቤ መፍጠር እንዲችል የተፈጠረ ንቅናቄ ነው። በዚህም ማህበረሰቡን በማንቃት ድምፁን የሚሰጣቸውን ባለስልጣኖች ጫና እንዲያሳድርባቸውና ከፍትህ፣ ከሀቅ፣ ከእውነት ጎን መቆም እንዲችሉና የኢትዮጵያ መንግስት ህጋዊ በሆነ መንገድ በዴሞክራሲ መንገድ የተመረጠውን የኢትዮጵያን መንግስት መደገፍ እንዲችሉ ጫና ለማሳደር እየተካሄደ ያለ ንቅናቄ ነው ማለት እንችላለን። ንቅናቄው በዋነኛነት ከሰላማዊ ሰልፎቹ ወይም ደግሞ ጫና ከማሳደርም ባሻገር ደግሞ Pan African ይዘት እንዲኖረው ለማድረግም እየሞከረ ነው ዲያስፖራው። በዚህም በተለይ ኢትዮጵያ የምትዋጋው አፍሪካዊ ጦርነት ነው፣ ኢትዮጵያን ማንበርከክ አፍሪካን ማንበርከክ ጭምር ነውና ተነስ የጥቁር ህዝብ የሚል ይዘትም ያለው ነው። በዚህም በአሜሪካ የሚገኙ አፍሪካ አሜሪካውያን፣ Caribbeans፣ African እህቶችን ወንድሞችን ከጎናችን ለማሰለፍ ያለመ ንቅናቄ ነው። ከዚህም በላይ ደግሞ በሶስተኛነት በተለይ ያው በሀገራችን በተፈጠሩት ግጭቶችና ያው አሸባሪ ቡድን እያደረሰ ባለው ጥፋት የተፈናቀሉ ወገኖቻችንን ለመደገፍ ጭምር የገቢ ማሰባሰቢያ ፕሮግራሞችም ይካሄዳሉ። ይህን ለማገዝ ደግሞ የኢትዮጵያ ዲያስፖራ ኤጀንሲ ከኢትዮጵያ ንግድ ባንክና ከአይዞን ማን ነው ቻፓ Financial Technology ከሚባል ሀገር በቀል ተቋም ጋር አይዞን ኢትዮጵያ፣ ቅድም ስታጫወቱት የነበረው ቪዲዮ፣ አይዞን ኢትዮጵያ የሚል platform በማዘጋጀት በአሁኑ ሰዓት እዚህ ስቱዲዮ እስከገባሁበት ሰዓት እንኳን 4155 የሚሆኑ ኢትዮጵያን፣ ትውልድ ኢትዮጵያና የኢትዮጵያ ወዳጆች ድጋፍ በማድረግ 746,488 ዶላር raise አድርገዋል በእነዚህ 2 ሳምንታት አካባቢ። እና ንቅናቄው ከዚህም በላይ ከፍ ያለ ነው። ሀገርን በኢኮኖሚ በማንኛውም ተጽዕኖ እንዳትንበረከክ ለማድረግ ያለመ ጭምር ነው ማለት እችላለሁ።
ጥሩ። አንዳንድ ምዕራባውያን ሀገራትና ሚዲያዎቻቸው እንግዲህ በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነትን ከማስቆምም አንጻር እንዲሁም ደግሞ የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ ከማስረዳት አንጻር ብዙ ስራዎች እየተሰሩ ነው። አሁንስ ለወደፊቱ በቀጣይነት በዋናነት መሰራት ያለባቸው ጉዳዮች ምን ምንድን ናቸው ብለው መልእክት ያስተላልፋሉ?
መልካም። ዲያስፖራ እንግዲህ በዋነኛነት ይህንኑ እያደረገውን ያለቀውን ንቅናቄ አጠናክሮ ይቀጥላል ብለን ነው የምንጠብቀው። እነሱም እያሳዩ ያሉት ይሄ ነው። አንደኛው በተጀመረው የዲያስፖራ public diplomacy ንቅናቄ ዲያስፖራ ድምፁን በሚሰጣቸው አገራት ላይ ያሉ ተመራጮችን፣ የመንግስት ባለስልጣኖችን፣ በቅርቡ እንኳን በአሜሪካ ውስጥ በቨርጂኒያ state ላይ የኢትዮጵያና የኤርትራውያን ድምፅ ወይም ደግሞ አጠቃላይ የኢትዮጵያ ወዳጆች ድምፅ ልዩነት ምን ያህል ልዩነት ማምጣት እንደቻለ ተመልክተናል። ስለዚህ እነዚህን የመሳሰሉ ሰላማዊ የትግል አቅጣጫዎችን በመጠቀም በምዕራባውያን መንግስታት፣ አንዳንድ የምዕራባውያን መንግስታት እንደዚሁም በሚዲያዎቻቸው ላይ ተጽዕኖ ለማሳደር ቆርጠው ተነስተዋል። ይህንኑም እያከናወኑ ነው፣ አጠናክረው የሚቀጥሉ መሆኑ ግልጽ ነው። ሁለተኛ ሌሎች አፍሪካውያን ወንድሞቻችንን፣ African Americans ን እንደዚህ የመሳሰሉ የጥቁሩን ማህበረሰብ የማነቃነቅ ስራም በዲያስፖራው ዘንድ ተጠናክሮ ቀጥሏል። ሁለተኛ ነው። ሶስተኛው ነገር ደግሞ ምንድን ነው? ሁልጊዜም ቢሆን የሚረዳ አካል፣ የሚደግፍ አካል ተጽዕኖ ማሳደሩ አይቀርም። ስለዚህ አገራችን በኢኮኖሚ ጫና ወይም ደግሞ መንበርከክ የለባትም የሚል አቋም ስላላቸውም ሀገራቸውን በቀጣይነት ለመደገፍ የሚያስችል platform አዘጋጁልን ብለዋል። በዛ መሰረት እየተዘጋጁ ያሉ platform ኦች አሉ። ባንኮች፣ በብሔራዊ ባንክም እንደዚሁ እየተነቃነቀ ነው የሚገኘው። በዚህ ረገድ በተቻለ መጠን አገራችን በኢኮኖሚ ጭምር ራሷን የቻለች በማድረግ ለምዕራባውያኑ ጫናና ለረድኤት ድርጅቶች የማትንበረከክ ጠንካራ አገር ሆና እንድትወጣ ከፍተኛ ጥረት እያደረጉ ነው። ለዚህም ዲያስፖራው ሌት ተቀን እየሰራ ነው ማለት እችላለሁ።